ሰላም ኢቢኤሶች፣ እንደምናችሁ፣ እንኳን ደህና መጣችሁ። ይሄ የሊሊ Art Studio ነው። እባካችሁ ግቡ። ይሄ የምታዩት እኔ የሰራሁት ስዕሌ ነው። Size ኡ 2 ሜትር በ1 ሜትር ነው። የተጠቀምኩት ቴክኒክ ደግሞ semi abstract ይባላል። የተጠቀምኩት ቀለም ደግሞ acrylic ነው። የስዕሉ ስም ደግሞ የጃዝ ህይወት ነው የሚለው። እንደምታዩት እዚህ ጋር ሙዚቀኞች አሉ። ትራምፔት ተጫዋች አለ። እዚህ ጋር ደግሞ ቼሎ አለ። እዚህ ጋርም ሌላ ሙዚቀኛ አለ። ስታዩት የጃዝ ህይወት ምን ይመስላል የሚለውን፣ የጃዝ ሙዚቀኞች ምን እንደሚመስሉ ያሳያል። ይሄ ደግሞ የኢትዮጵያን አዲስ ዓመት የሚያሳይ አደይ አበባ፣ አዲስ ዓመት መምጣቱን፣ አደይ አበባ እንዴት እንደሚያድግ፣ መስቀልንም እንዴት እንደሚገልጽ ያሳያል። የ1 ሜትር ከ50 በ50 ነው size ኡ። አዲስ ዓመት ይባላል title ኡ። የተጠቀምኩት ደግሞ ቀለም acrylic paint ነው። ይሄ ደግሞ የምታዩት ያው የኢትዮጵያ የኦርቶዶክስ church አገልጋይ ምን እንደሚመስሉ፣ እንዴት ሊለብሱ እንደሚችሉ የሚያሳይ ነው። ይሄ ደግሞ አለ። ይሄ ስዕል ደግሞ ጃክሰን ፖሎክ style ይባላል። ከውስጡ የሙዚቃ ኖታዎች አሉት። በዚህ side ደግሞ የሚጨፍሩ ልጆች አሉ። እንደዚህ ደግሞ ያው ሪባን ይዘው የሚደንሱ አሉ። ይሄ የሙዚቃን አገላለጽ ለማሳየት የሰራሁት ስራ ነው። ከዛ ተነስቼ ነው የሰራሁት። ይሄ በጣም የምወደው ስዕሌ ነው። Abstract ነው። ሜትር ከ50 በ40 ነው። የተጠቀምኩት ቴክኒክ ቀለም acrylic ነው። እንደምታዩት የ waterfall ይመስላል። ድንጋይ ነው። በድንጋይ ላይ የሚፈስ ውሃ አለ። ከዋናው ግን ሀሳብ የተነሳሁት ግን ከቤተ ክርስቲያን የታቦት በሚወጣበት ጊዜ ተደርድረው የሃይማኖት አባቶች ዝቅ ከፍ ዝቅ ከፍ ዝቅ ከፍ እያለ ከታቦት ሲመለሱ ጀርባቸውን ይዞ የሚመለሱ እንትን ይመስላል። በእርግጥ clear ላይ አይታይም። ሀሳቡ ግን ከዛ ተነስቼ ነው የሰራሁት። በመጨረሻ ከሀረር ቤተሰብ ከመሆኔ የተነሳ ስለ ሀረር ደግሞ የሰራሁት ስዕል አለ። ወደዛ ደግሞ እንሂድ። ሀረር ከሄዳችሁ ይሄንን ሀረር ምን እንደሚመስል በቀላሉ ማወቅ ይቻላል። ይሄ የሀረር ግንብ ነው። እንደዚህ አይነት ግንቦች ሀረር ላይ አምስት ይገኛሉ። እነዚህ ደግሞ ሴቶቹ ወደ ገበያ ሲወጡ የሀረር ሴቶች እንዴት አይነት ልብስ ይለብሳሉ? እንደምታዩት colorful ነው፣ color አለው። የሀረር ሴቶች color ያለው ልብስ ነው የሚለብሱት። ብዙ ጊዜ ሻርፓቸውን አድርገው ረጅም ቀሚስ ነው የሚለብሱት። ይሄ ደግሞ ወደ ገበያ ሲወጡ እንደምታዩት fruit፣ ያው ፍራፍሬ ለገበያ ይዘው የሚሄዱት፣ የሚሸጡት፣ እዚህ ጋር በዛ በግንብ ዙሪያ ገበያ የሚያደርጉት፣ ከዚህም አልፈው ደግሞ ወደ ጀጎል የሚገቡበት አለ። እንደዚህ አይነት በሮች አምስት አሏት ሀረር። በዛ ዙሪያ እየሰራሁ ነው። እሱንም በሀረር ፕሬዚዳንት ቢሮ ለማሳየት ዝግጅት እያደረግኩ ነው። ያሉትን ስዕሎች ደግሞ እናንተም እየዞራችሁ ማየት መጎብኘት ትችላላችሁ። መምጣትና ማየት የሚፈልግ ስቱዲዮ ውስጥ ወሎ ሰፈር ካድኮ ፎቅ ላይ፣ ካድኮ building ላይ የመጀመሪያ floor ላይ ይገኛል። ስልኬ 0930 07 15 12 ነው። ደውላችሁ ነው የማሳየው። ብዙ ጊዜ በየተለያየ ኤግዚቢሽን ስለማሳይ፣ ውጭም ወጥቼ ስለማሳይ ደውላችሁልኝ በቀጠሮ ማንም ሰው መጥቶ ማየት ይችላል። ስለዚህ ይሄ ነው። እንኳን ደህና መጣችሁ። አመሰግናለሁ ኢቢኤስ።
የእኔ ስዕሎች ከሌላው የሚለያቸው አንደኛ concept ሀሳቡ ይለየዋል። ሁለተኛ ቀለም፣ ቀለም ላይ የምጠቀመው ቀለሞች አንዳንዴ colorful ናቸው፣ አንዳንዴ black and white ናቸው። አንዳንዴ ደግሞ የራስህን አይነት እንደ ሰዓሊ የራስህን አይነት color መፍጠር አለብህ። Color ኦች mix አድርገህ የራስህን ለአይን የሚስቡ color ኦች መፍጠር አለብህ። እነዛ የፈጠርኳቸው ነገሮች ያው ለየት ያደርገኛል ብዬ አስባለሁ። እንደ ሰዓሊም ኢትዮጵያ ውስጥ የማደንቀው ወርቅነህ የሚባል ሰዓሊ አለ። ይቅርታ፣ የአባት የአባታቸውን ስሞች አላቅም፣ ግን ወርቅነህ የሚባል ሰዓሊ አለ። ፍቅሩ የሚባል ደግሞ abstract ሰዓሊ አለ። እነዚህ ሁለቱ ለእኔ በጣም የሚያስደስቱኝና የሚያረኩኝ ሰዓሊዎች ናቸው። የራሳቸው አሳሳል፣ የራሳቸው ቀለም፣ የራሳቸው unique risk ወስደው ኢትዮጵያ ውስጥ ያልተለመደ አሳሳል የሳሉ ናቸው። በተጨማሪም ደግሞ በጣም ውስጤን ይስበዋል ስራቸው። የስዕል ስራዎቼን በአሌ Fine Art School የሴቶች ቀን March 8 ላይ አሳይቻለሁ። Big Art Sale ላይ ሂልተን ላይ አሳይቻለሁ። አሜሪካን ኤምባሲ በ private show ብቻዬን እንትን ብዬ አሳይቼ በጣም ተደስቼ ወጥቻለሁ። ጥሩ support፣ ጥሩ ድጋፍ አግኝቼ ወጥቻለሁኝ። አሁን ደግሞ አፍሪካ ዩኒየን ለማሳየት ዝግጅት እያደረግኩ ነው። እንግዲህ ወደፊት በ art ኡ ሀገራችን ላይ ብዙ መሰናክሎች አሉ፣ ከባድ ነገሮች አሉ። ከቀለም ከብሩሽ ጀምሮ የለም ሀገራችን ላይ። እንግዲህ እሱ ሁሉ ችግር እንዳለ ሆኖ ወደፊት በተቻለ አቅም ትልልቅ ስራዎች ለመስራት ሁለት ፕሮጀክቶች አሉኝ። አንዱ ፕሮጀክት ላይ ትልቅ ስዕል ማለት longest ስዕል ስዬ ለ Guinness Book መስራት እፈልጋለሁ። ያን ጊዜ ደግሞ የተለያዩ ትልልቅ ሰዓሊያኖች promise ም ቃልም ገብተውልኛል ለመምጣት። ያንን ሳሳይ ሀገራችን ላይ ለማድረግ ሞክር። በነገራችን ላይ Miss Tourism ኢትዮጵያ 2022 ኢትዮጵያን ወክዬ ለ Miss Tourism Africa 2022 ሌጎስ ላይ የሚደረገው ውድድር ልሄድ ነው። ስለዚህ ይሄ art ሰዓሊነቴ የሚረዳኝ፣ ለውድድሩ የሚረዳኝ ይመስለኛል። አንዱም የራስህን የባህልና የእንትን ማስተዋወቂያ ይመስለኛል። በ art አፍሪካን ማገናኘት፣ በ art ዓለምን ማገናኘት። የውድድሩ ሀሳብ በመሰረቱ ውበትና ቁመና ብቻ አይደለም። የውድድሩ ሀሳብ እንዴት የሀገርህን ቱሪዝም ማስተዋወቅ ትችላለህ? ስለ ሀገርህ ባህል እውቀት አለህ ወይ? የሀገርህን ባህል መግለጽ ትችላለህ ወይ? በምን መንገድስ ነው የምትገልጸው? ሀገርህ ብቻ ሳይሆን የ continent ህንም ትወክላለህ። ምክንያቱም Miss Tourism Africa ስትሆን የአፍሪካ ቱሪዝም አምባሳደር ነው የምትሆነው። ስለዚህ continent ህን አፍሪካን ታስተዋውቃለህ ወይ? አንድ ቀለም ብቻ ቢፈቀድ ለመሳል የምመርጠው ጥቁር ይመስለኛል። ምክንያቱም ሸራው ራሱ ነጭ ነው። ጥቁር ስጨምርበት black and white ይሆናል። Black and white ደግሞ ቆንጆ ነው።